የእጅ ስራ ውጤቶችን የሚሰሩ እንስቶችን ልናስተዋውቃችሁ ነው። እነርሱ እህትማማቾች ናቸው። በጋራ ሆነው የተለያዩ ለቤት፣ ለሆቴል፣ ለሬስቶራንት፣ ለተለያዩ ቦታዎች የሚሆኑ ማስዋቢያዎችን ይሰራሉ። ምንድነው የሚሰሩት የሚለውን አብረን ቆይታ የምናደርግ ይሆናል።
አበቦችን ቆርጠን በወረቀትና በጨርቅ አድርገን እንሰራ ነበረ። የመስፊያ ማሽን እንኳን ሳይኖረን ትራሶችን ቤት እንሰራ ነበረ። ቆራርጠን በተቻለበት ተገኘው በመርፌም ቢሆን በምናምን ሰፍተን ዝም ብለን ለማየት ማለት ነው እንሞክር ነበርና የቡና ማቅረቢያዎች ስፍራዎችንም እንሞክር ነበር ለቤታችን። እና ከዚህ ተነስተን አሁን ደግሞ ይሄኛውን ነገር ስንሞክረው ጥሩ ሆኖልናል።
ጤናው ላይ ነው ያለሁት። ግን አንዳንዴ ተያይዘን ከእህቶቼ ጋር በምንወጣበት ሰዓት፣ ባህላዊ ቦታ ሪዞርቶች ላይ በምንሄድበት ሰዓት አንዳንድ አብዛኛውን እቃቸው ባህላዊ ይሆንና ወይ የአበባ መትከያቸው ወይ የሶፍት የሚጠቀሙበት ምናምን ዘመናዊ ነው። እና ይሄን ሀሳብ አሰብን እኛ ለምን እንደዚህ አንጀምርም ብለን አስበን ነው። Service ነው፣ እንደ ማቅረቢያነት ያገለግላል። ይሄኛውን ከገመድ ነው የተሰራው። ይሄኛው ደግሞ የፍራፍሬ ማቅረቢያ፣ ለፍራፍሬ ለአንዳንድ ነገርም ይሆናል። ትልቁ የአበባ መትከያ ነው። ይሄ መትከያውን ለምሳሌ ለሬስቶራንቶች፣ ለሆቴሎች፣ ለአብዛኛው ቦታ ይጠቀሙታል። እና ደግሞ እቤት መጠቀም ለሚፈልጉ፣ ቤታቸውን ለማስዋብ ሲፈልጉ ለመጋረጃ ካልጋቸው ጋር ከተለያዩ ነገሮች ጋር match ለማድረግ ከተፈለገ እንሰራለን። እቺን ጥበብ እንጠቀምና
ይሄን ገመድ እንግዲህ የምናውቀው ብዙ ጊዜ ትልልቅ ነገር የሚታሰርበት ገመድ ነው። እነርሱ እንግዲህ ይሄንን ገመድ ነው ወደ ውበትነት እየቀየሩት። እንደነገሩኝ እንግዲህ በሚፈልጉት ቀለም ነክረው ወደሚፈልጉት ቀለም እየቀየሩ በዚህ መልኩ ይጠቀሙታል ማለት ነው። ሌላው እንግዲህ የምናውቀው ይሄ የአበባ መትከያ ፕላስቲክ አለ። ይሄንን ነው እንግዲህ የአበባውን ፕላስቲክ ዋነኛውን ተጠቅመው በዚህ መልኩ የአበባውን መትከያ እንደዚህ ውብ አድርገው እየሰሩ ያሉት።
ይሄ ዛጎል ነው። ይሄ በፋብሪካ የሚሰራ ዛጎል ነው። ይሄ ግን ተፈጥሯዊ ዛጎሎች ናቸው እነዚህ። ይሄ የውጪ ዛጎል ነው። ከውጪ የጋና ዛጎል ነው። ይሄን paint አድርገን ነው፣ ድንጋዮችን paint አድርገን መስታወት ላይ መጨረሻ ላይ varnish ኦች እንጠቀማለን የሚቀቡ እንዲያብረቀርቁ።
የእብነበረድ ድንጋይ።
ይሄ የእብነበረድ ድንጋይ ነው። Paint ተደርገው እነዚህ አዎ።
ቀለም ያደረጋችሁት።
ከ200 ብር ጀምሮ አለን የአበባ መትከያዎች። መስታወቶች ደግሞ ከ300 እስከ 2200 ባሉት ዋጋዎች አሉ።
ይሄ ትልቁ የአበባ መትከያ ነው። ይሄኛው ትልቁ 700 ነው። እችኛዋ ደግሞ መካከለኛ ነች። እቺ 450 ነው። ለገበያ የምናቀርበው ቴሌግራም ላይ ቻናል አለን፣ ፌስቡክ ላይም አለን፣ ኢንስታግራም ላይም አለን እና ስናቀርብ deliver እናደርግላቸዋለን ሩቅ ቦታ ላሉት። እዚህ ቅርብ ቦታ ላሉት ግን እየመጡ ነው የሚወስዱት።
እነዚህ እህትማማቾች አሁን ላይ ከቤት ሆነው እየሰሩ በኦንላይን ነው ምርታቸውን የሚያቀርቡት። ነገር ግን በቀጣይ ምርታቸውን ማስፋት፣ ለሌሎች የስራ እድል መፍጠር ቀጣይ ግባቸው ነው።
በተሻለ መልኩ ለመስራትና በትልቅ ደረጃ የቦታ አቅርቦት ብናገኝ ወደ ፋብሪካነት ቀይረን ሰራተኞችን ቀጥረን ለማሰራት እቅድ አለን።
ከዚህ የበለጠ ለማምረት ማምረቻ ከፍተን መስራት ነው የምንፈልገው እና ሴቶቹን ማበረታታት፣ ሴቶችን ቀጥረን አሰልጥነን መቅጠር ነው የምንፈልገው።